በአንድ ጨዋታ 10 ቀይ ካርዶችን የሰጡት አወዛጋቢው አርጀንቲናዊው ዳኛ ፋኩንዶ ቴሎ። በጀርመን አስተናጋጅነት እየተካሄደ ያለው 17ኛው የአውሮፓ ዋንጫ በተለያዩ የምድብ ጨዋታዎች ቀጥሏል። ከጨዋታዎቹ ባሻገር ደግሞ የተለያዩ አስገራሚ ክስተቶችም እየታዩበት ይገኛሉ። የአውሮፓ እግር ኳስ ማህበር የዳኞች ኮሚቴ እንደ አውሮፓውያን አቆጣጠር ሚያዝያ 23 በ2024 በ17ኛው የአውሮፓ ዋንጫ የሚያጫውቱ 18 ዋና ዳኞችን ይፋ ያደረገ ሲሆን ከነዚህም 17ቱ ከዛው ከአህጉሩ የተመረጡ ናቸው። ኮሚቴው ባወጣው የዳኞች ዝርዝር ላይ ከአውሮፓውያኑ ዳኞች ውጪ ከላቲን አሜሪካ አርጀንቲናዊው የ42 ዓመት ዳኛ ፋኩንዶ ቴሎ ከሁለት ረዳቶቻቸው ጋር እንደሚያጫውቱ አስታውቋል። ውሳኔው በአውሮፓ መድረክ ከሌላ አህጉር የመጣ ዳኛ ለምን በውድድሩ ላይ እንዲያጫውት ተመረጠ የሚል ጥያቄ መጫሩ አይቀርም። ለመሆኑ ይህን ማድረግ ለምን አስፈለገ የሚለውን በኢዜአ ስፖርት ዝግጅት ክፍል በሙሴ መለሰ የተዘጋጀውን ማህሌት ሰለሞን እንደሚከተለው አስቃኛችኋለሁ። አብራችሁን ቆዩ። የአውሮፓ እግር ኳስ ማህበር ወይም ዩኤፋና የደቡብ አሜሪካ እግር ኳስ ኮንፌዴሬሽን ወይም ኮንሚቦል እንደ አውሮፓውያን አቆጣጠር የካቲት 12 ቀን በ2020 በአህጉራቱ የስፖርት ልማት እድገት ተቀራርቦ መስራት የሚያስችላቸውን የመግባቢያ ስምምነት መፈራረማቸው የሚታወስ ነው። የመግባቢያ ሰነዱ እንደ አውሮፓውያን አቆጣጠር የካቲት 15 ቀን 2021 የትብብር አድማስን በሚያሰፋ መልኩ ማሻሻያ ተደርጎበት ሁለቱ አህጉራዊ የእግር ኳስ ተቋማት ሁለተኛ ስምምነት ተፈራርመዋል። እንደ አውሮፓውያኑ አቆጣጠር በጥር ወር በ2022 የዩኤፋና ኮንሜቦል ባለስልጣናት በፓራጓይ አሱንሲዮን ባደረጉት ስብሰባ ስምምነቱን አጽድቀውታል። የትብብር ስምምነቱ ሁለቱ ወገኖች በጋራ የሚያዘጋጁት አዲስ የውድድር አይነት መፍጠርን የሚፈቅድና ተቋማቱ በሚያዘጋጇቸው አህጉራዊ ውድድሮች የዳኞች ልውውጥ እንዲያደርጉም የሚያስችል ነው። አርጀንቲናዊው ፋኩንዶ ቴሎ በአውሮፓ ዋንጫ እንዲያጫውቱ መመረጥ የዚህ የትብብር ስምምነት አካል መሆኑን የአውሮፓ እግር ኳስ ማህበርም አስታውቋል። ለመሆኑ ፋኩንዶ ራውል ቴሎ ማን ናቸው? እንደ አውሮፓውያን አቆጣጠር ግንቦት 4 ቀን በ1984 በአርጀንቲና ቦነስ አይረስ ግዛት በምትገኘው ባሂያ ብላንካ አንድ ሕፃን ልጅ ይህን ዓለም ተቀላቀለ። ይህ ሕፃን የዛሬው ዳኛ አርጀንቲናዊው ፋኩንዶ ቴሎ ናቸው። ፋኩንዶ ቴሎ የዳኝነት ጉዟቸውን የጀመሩት እንደ አውሮፓውያን አቆጣጠር በ2011 በአርጀንቲና ሁለተኛ ዲቪዚዮንን በማጫወት ሲሆን አራት ጨዋታዎችን በዋና ዳኝነት መርተዋል። አርጀንቲናዊው ዳኛ እንደ አውሮፓውያን አቆጣጠር በ2013 በአርጀንቲና የመጀመሪያ ዲቪዚዮን ማጫወት የጀመሩ ሲሆን በዋና ዳኝነት የመሩት የመጀመሪያ ጨዋታ በጎዶይ ክሩዝና ቬሌስ ሳርስፊልድ መካከል የተደረገውን ጨዋታ ነው። በአርጀንቲና በሚካሄዱ የተለያዩ ውድድሮች ላይ ማጫወትን የቀጠሉት ቴሎ እንደ አውሮፓውያን አቆጣጠር በ2019 ላይ የዓለም አቀፉ እግር ኳስ ማህበር ወይንም ፊፋ ዓለም አቀፍ ዳኛ ዝርዝር ውስጥ አካተታቸው። እንደ አውሮፓውያን አቆጣጠር በ2022 በኳታር አስተናጋጅነት በተካሄደው 22ኛው የፊፋ ዓለም ዋንጫም ቴሎ ጨዋታዎችን ከመሩ ዋና ዳኞች መካከል አንዱ ናቸው። የ42 ዓመቱ ጎልማሳ እንደ አውሮፓውያን አቆጣጠር ህዳር 6 ቀን በ2022 በአርጀንቲና ሻምፒዮንስ ትሮፊ የፍጻሜ ጨዋታ የዓለም ትኩረት እንዲያርፍባቸው አድርጓል። ቦካ ጁኒየርስና ሪሲንግ ክለብ ባደረጉት ጨዋታ ፋኩንዶ ቴሎ 10 ቀይ ካርዶችን በመምዘዝ የእግር ኳስ ቤተሰቡን ጉድ አሰኝተዋል። እንግሊዛዊው ጋዜጠኛ ዊሊያም ጊቲንስ በስፔኑ ዕለታዊ የስፖርት ጋዜጣ ማርካ ላይ ባሰፈረው ጽሑፍ የቴሎን ታይቶ የማይታወቅ ውሳኔ ሲል ገልጾታል። ቦካ ጁኒየርስና ሪሲንግ ክለብ በመደበኛው 90 ደቂቃ አንድ አቻ ተለያይተው ጨዋታው ወደ ጭማሪ ሰዓት አመራ። የ30 ደቂቃ ጭማሪ ማብቂያ ደቂቃዎች ላይ የአማካኝ ተጫዋቹ ካርሎስ አልካራዝ ሪሲንግ ክለብን አሸናፊ ያደረገችውን ግብ አስቆጠረ። አልካራዝ ደስታውን የቦካ ጁኒየርስ ደጋፊዎች ባሉበት የገለጸ ሲሆን ይህም የተቃራኒ ቡድን ደጋፊዎችን ማስቆጣቱን ጸሐፊው ገልጿል። የቦካ ደጋፊዎችም የአልካራዝን ጆሮ በመያዝ የመጫወቻ ኳስ ፊቱ ላይ ወረወሩበት። ይህም በሜዳው ድብድብ እንዲነሳ መንስኤ ሆነ። ፋኩንዶ ቴሎ ለጸቡ መነሻ ምክንያት ነው ያሉትን ካርሎስ አልካራዝን በቀይ ካርድ ከሜዳ ያሰናበቱ ሲሆን ሌሎች አምስት የቦካ ጁኒየርስ ተጫዋቾችን ስፖርታዊ ስነ ምግባርን በመጣስ በግርግሩ ተሳትፈዋል በማለት ቀይ ካርድ መዘውባቸዋል። ቴሎ ከተፈጠረው ክስተት በፊት ሶስት የሬሲንግ ክለብ ተጫዋቾችና ከቦካ ጁኒየርስ ሁጎ ኢባራ የተባለ ተጫዋችን በቀይ ካርድ ከሜዳ አሰናብተዋል። እንደ ጊቲንስ ገለጻ አርጀንቲናዊው ዳኛ ለቦካ ጁኒየርስ ተጫዋቾች 7 እንዲሁም ለሬሲንግ ክለብ ተጫዋቾች 3 በድምሩ 10 ቀይ ካርዶች ሰጥተዋል። ካርድ ከደረት ኪሳቸው ለመምዘዝ ቅርብ ናቸው የሚባሉት ፋኩንዶ ቴሎ በጨዋታው የመዘዟቸው ቀይ ካርዶች መነጋገሪያ አድርገዋቸዋል። ፋኩንዶ ቴሎ በአውሮፓ ዋንጫ በሚኖራቸው ተሳትፎ ጥፋቶች በተፈጸሙ ቁጥር ቢጫና ቀይ ካርዶችን በፍጥነት መምዘዛቸውን ይቀጥላሉ ወይስ የትዕግስት መጠናቸውንና ገደባቸውን ጨምረው ያጫውታሉ? የእግር ኳስ ቤተሰቡ ጥያቄዎች ናቸው። ተመልካቾቻችን፣ ቀደም ሲል በአንድ ጨዋታ 10 ቀይ ካርዶችን የሰጡትን አወዛጋቢው አርጀንቲናዊ ዳኛ ፋኩንዶ ቴሎን በተመለከተ ከኢዜአ ስፖርት ዝግጅት ክፍል በሙሴ መለሰ የተዘጋጀውን ማህሌት ሰለሞን አቀረብኩላችሁ። አውሮፓ ዋንጫን በተመለከቱ ሌሎች ዝግጅቶች እስከምንገናኝ መልካም ቆይታ።